የኮሮና ቫይረስ የሚፈጥረውን ኢኮኖሚያዊ ጫና ለመቀነስ እንዲያግዝ በአዲስ አበባ ከባለ ሀብቶችና በጎ ፈቃደኞች ከ680 ሚሊዮን ብር በላይ ሀብት መሰብሰቡን የአዲስ አበባ ከተማ አስተዳደር አስታውቋል። የኮሮናን ኢኮኖሚያዊ ጫና በመገንዘብ ቫይረሱ ወደ ሀገር በገባ በቀናት ውስጥ የሀብት ማሰባሰብ ስራውን መጀመሩን የሚገልጸው ከተማ አስተዳደሩ እስካሁን በከተማዋ የሀብት ማሰባሰብ ስራው እንደቀጠለ ይገልጻል። በዚህም የሚሰበሰቡ ድጋፎች የከተማ አስተዳደሩ ባዋቀረው የብሎክ አደረጃጀት አማካኝነት በሁሉም ክፍለ ከተሞች ስር በሚገኙ ከ1200 በላይ የምግብ ባንኮች እየተከማቹ ናቸው የተባለ ሲሆን የኑሮ ደረጃቸው ዝቅተኛ ነው ተብለው ለተለዩ ዜጎች የማከፋፈል ስራ መጀመሩንም ሰምተናል። የኮሮና ቫይረስ ወረርሽኝን ተከትሎ ከተማ አስተዳደሩ ከ400 ሺህ በላይ አባወራዎች ወይንም ከ2 ሚሊዮን በላይ ሰዎች የምግብ ድጋፉ እንደሚያስፈልጋቸው ቤት ለቤት ባደረጉት ዳሰሳ አረጋግጫለሁ ያለ ሲሆን ቀጥሏል የተባለው ድጋፍ የማሰባሰብ ስራም ይህንን ፍላጎት ለማሟላት ይቻል ዘንድ መሆኑን ነው ከተማ አስተዳደሩ የሚገልጸው። እኛም በአሁኑ ወቅት የተሰበሰቡ የምግብ ድጋፎች ለህብረተሰቡ እየተከፋፈሉ በሚገኙባቸውና የቫይረሱ የስርጭት መጠን ከፍ ብሎ በታየባቸው አዲስ ከተማና ልደታ ክፍለ ከተሞች ተገኝተን ምልከታ አድርገናል። ሪፖርተራችን ትዕግስት ብርሃኔ ናት የተመለከተችው። ዝርዝር አላት።
በሀገራችን የኮሮና ቫይረስ ከተከሰተ ጀምሮ ቫይረሱን ለመቆጣጠርና ለመከላከል ከሚሰራው ስራ በተጓዳኝ የሀብት ማሰባሰብ ስራው እንደቀጠለ ነው። አሁን የምንገኘው የቫይረሱ የስርጭት መጠን ከፍ ብሎ ከታየባቸው የአዲስ አበባ ክፍለ ከተማዎች መካከል አንዱ በሆነው አዲስ ከተማ ክፍለ ከተማ ነው። አዲስ ከተማ ሁለተኛ ደረጃ ትምህርት ቤት ውስጥ በከተማ አስተዳደሩ በኩል ከበጎ ፈቃደኞችና ከባለ ሀብቶች የተሰበሰቡ የተለያዩ የምግብ ድጋፎች በዚህ ስር ተከማችተው ይገኛሉ። እነዚህ ተከማችተው የሚገኙ ድጋፎችም በክፍለ ከተማዋ ስር ባሉ 10 ወረዳዎች የኑሮ ደረጃቸው ዝቅተኛ የሆነና ድጋፉ ለሚያስፈልጋቸው ቤተሰቦች የሚተላለፉ ይሆናል።
ወረዳችን በኮቪድ-19 ከተጠቁት ወረዳዎች የመጀመሪያው ስለሆነ ይህንን ህብረተሰብ ለመርዳት ብዙ ርብርብ አድርገናል። እስካሁን ድረስ ከ2600 ህብረተሰብ በላይ ረድተናል። ይህንን ስንረዳ ዘይት፣ መኮሮኒ፣ ዱቄት፣ የተለያዩ ማቴሪያሎችን ለህብረተሰቡ ድጋፍ አድርገናል። ህብረተሰቡ እንዳይራብ እንዳይጎዳ ምግቦችን እያቀረብን ነበረ። አሁንም እያቀረብን ነው። የተወሰኑ ሰዎች እዛ quarantine ውስጥ ገብተው እርስ በርሳቸው እዛ እንትን እንዲሉ አድርገናል። ከዛ በኋላ ደግሞ የተገኘባቸው እየተመረመሩ የተገኘባቸው ወደ quarantine እንዲገቡ፣ ያልተገኘባቸውን ደግሞ እንደዚህ እነዚህን እንትኖች አዘጋጅተን ለእያንዳንዱ ህብረተሰብ በየቦታው እያከፋፈልን እዛው ሄደን ወደ ውጭ አይወጡም። እዛች block ላይ ያሉ ሰዎች ወደ ውጭ አይወጡም። እዛው ቦታ ላይ ሆነው እያንዳንዱ ነገር ይቀርብላቸዋል። እዛ አካባቢ ለእያንዳንዱ ለ15 ቀን፣ ለሳምንት፣ ለወር የሚሆን ከተለያዩ አካባቢዎችም ድጋፍ እየተደረጉ ነው እና እንደዚህ ለይተናል። እኛ ደረጃ 1፣ ደረጃ 2፣ ደረጃ 3 ብለን በእያንዳንዱ እንትን መረዳት ያለበት የህብረተሰብ ክፍል ደረጃ 1፣ ደረጃ 2፣ ደረጃ 3፣ መርዳት ያለበት ደግሞ 4 እና 5 ብለን ለይተናል። እነዚህ ሰዎች ችግር ሲፈጥር ደረጃ 1 ብለን የለየናቸውን መጀመሪያ የምናደርሰው ለነሱ ነው። ለደረጃ አንዶች ናቸው። ለደረጃ አንዶች ነው የምናደርሰውና ከዛ ቀጥሎ አቅማችን የሚችል ከሆነ ትንሽ ከነሱ ሻል ብለዋል የተባሉትን ደረጃ 2 ላይ እንትን እንላለን። ደረጃ 3ም በዛ መልኩ እንትን እያለን ዝግጅት እያደረግን ነው። ያው የምግብ ባንካችንን እያያችሁት ነው። ይሄ የምግብ ባንክ በየጊዜው ይመጣል። አሁን ይሄ ለስላሳ ኮካ ነው የሰጠን። ሌላውንም እንደዛው ባለሀብት እያመጣ ይሰጠናል፣ ይረዳናል። በዚህ መልኩ እያዘጋጀን ህብረተሰቡን እንዳይራብ፣ ህብረተሰቡ እንዳይጎዳ የራሳችንን ዝግጅት እያደረግን እንገኛለን። ወደ 4 ሚሊዮን ከ4 ሚሊዮን ብር በላይ ነው እስካሁን ድረስ ድጋፍ ያደረግነው። እነሱም ብቻ አይደለም፣ በነገራችን ላይ እነሱም ብቻ ሳይሆን ለነሱ ኮታ ስንሰጥ ከፍ አድርገን እንሰጣለን። ኮታ ከፍ አድርገን እንሰጣለን። ሌላም ቀጠና 7 ቀጠና ነው ያለው፣ እንደ ወረዳ 7 ቀጠና ነው ያለው። ሰባቱም ቀጠና ላይ ያሉ አንደኛ ደረጃ ላይ የተለዩትን እንደግፋለን። ከዛ ውጭ ግን ለነሱ ስንሰጥ ኮታቸውን ከፍ አድርገን፣ ምክንያቱም ቤት ውስጥ ነው ያሉት፣ quarantine ሆነዋል። ከዛ እየተመረጡ ነው በውስጣቸው እንትኑ የተገኘባቸው ናሙና ሰጥተው የተገኘባቸው ሰዎች ሲሆኑ ወደዛ ይሄዳሉ። ስለዚህ ይህንን እንትን እያልን ከፍ እያደረግን ለነሱ እንሰጣለን። ሌላውንም በተመሳሳይ በሰባቱም ቀጠና እያዳረስን ያለ ነው።
የኮሮና ቫይረስ በጤና ስርዓቱና በሰዎች ጤና ላይ ከሚያሳድረው ተጽዕኖ በተጨማሪ ወትሮም ከእጅ ወደ አፍ የሆነው የመዲናችን የአዲስ አበባ ነዋሪዎች ኑሮ ላይ ባስከተለው ኢኮኖሚያዊ ጫና ሳቢያ ከ2 ሚሊዮን በላይ ዜጎች የምግብ አቅርቦት ችግር እንደሚያጋጥማቸው ከተማ አስተዳደሩ ያደረገው ዳሰሳዊ ጥናት ያሳያል። በተለይም በአሁኑ ወቅት ከፍተኛ የቫይረሱ ተጠቂዎች ቁጥር ባለባቸው ሁለት ክፍለ ከተሞች ውስጥ የሚገኙና በእንቅስቃሴ መገታት ሳቢያ ለተጎዱ ዜጎች ከተማ አስተዳደሩ ከቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ጋር በጋራ በመሆን በየዕለቱ ምግብ የማቅረብ ስራ መጀመሩን አስተውለናል። አሁን የምንገኘው በልደታ ክፍለ ከተማ ውስጥ ከሚገኘው አለማያ ትምህርት ቤት ውስጥ ነው። ከበጎ ፈቃደኞችና ከባለ ሀብቶች የተሰበሰቡ የተለያዩ የማይበላሹ እህሎች የሚከማቹበት ክፍል ውስጥ ነው። እዚህም ልክ አዲስ ከተማ እንዳየነው ከባለ ሀብቶችና ከበጎ አድራጊዎች የተሰበሰቡ እህሎችና የማይበላሹ ምግቦች፣ የምግብ ቁሳቁሶች እዚህ በማከማቸት በክፍለ ከተማው ስር ለሚገኙ 10 ወረዳዎች የሚተላለፉ ይሆናል። የኑሮ ደረጃቸው ዝቅተኛ ለሆነና ድጋፉ ለሚያስፈልጋቸው ሰዎች በምግብ ባንኮቹ አማካኝነት የሚተላለፉ ይሆናል።
ያው ድጋፍ የምናሰባስበው በሁለት አይነት መንገድ ነው። አንደኛው የአስተዳደሩ አመራሮች፣ የመንግስት ሰራተኞችንና አጠቃላይ አደረጃጀቶችን በማስተባበር የምንሰበስብበት ሁኔታ ነው ያለው። ሁለተኛ ደግሞ በየአካባቢው ይሄን ችግር የተረዱ በጎ ፈቃደኛ ወጣቶች፣ የተለያዩ ማህበራት፣ ሲቪክ የሆኑ ማህበራት እየሰበሰቡ ድጋፍ ለማህበረሰቡ የሚያደርሱበት ሁኔታ አለ። እዚህ የሚታዩት እንደ አስተዳደር በልደታ ክፍለ ከተማ አስተዳደር በወረዳዎችም ጭምር ተሰብስቦ ለዚህ ችግር እንዲውል ያሰባሰብነው ሀብት ነው ማለት ነው። እስካሁን ወደ 8,000 ያህል አባወራዎች፣ almost ወደ 19,000 ቤተሰብ ያላቸው 8,000 ያህል አባወራዎች ድጋፉን ያደረስንበት ሁኔታ ነው ያለው። በተለይ እኛ ክፍለ ከተማ ቶሎ የመስፋፋት አይነት symptom ያሳየበት ሁኔታ በመፈጠሩ ምክንያት ይሄ ችግር የተንጸባረቀባቸው ቦታዎች ላይ እንቅስቃሴዎችን ገታ አድርገው ማህበረሰቡ ራሱን ከዚህ ችግር እንዲገታ ድጋፍ የማሰራጨቱን ስራ ጀምረናል። እስካሁን 8,000 ያህል አባወራዎችን ድጋፍ ያደረግንበት ሁኔታ ነው ያለው። በዚህም ወደ 16 ሚሊዮን የሚገመት የምግብ ቁሳቁሶች ለህብረተሰቡ አድርሰናል። ያው ቀጣይም ፕሮግራም እያደረግን ነው ስርጭት ለማድረግ ማለት ነው።
በወቅቱ ተዘዋውረን ከተመለከትናቸው አካባቢዎች በልደታ ብቻ ከ21 ሺህ በላይ አባወራዎች ድጋፉ ያስፈልጋቸዋል ተብለው ቢለዩም እስካሁን ድጋፉን የወሰዱት ግን 9 ሺህ አባወራዎች ብቻ መሆናቸውን ሰምተናል። በተመሳሳይም በአዲስ ከተማ ክፍለ ከተማ ከ26 ሺህ በላይ ዜጎች ድጋፉ ቢያስፈልጋቸውም ድጋፉን ያገኙት ግን ከነዚህ ውስጥ 8 ሺህ ብቻ ናቸው። በዚሁ ጊዜ ያነጋገርናቸውና የድጋፉ ተጠቃሚ ወገኖችም ይህ ስራ ይበል የሚያሰኝ ቢሆንም በእንቅስቃሴ መቀዛቀዝ ሳቢያ የዕለት ጉርሳቸውን ማግኘት ፈተና የሆነባቸው ሰዎች ስላሉ ድጋፉ ተጠናክሮ መቀጠል ይገባዋል ብለውናል።
ቤትም አግኝቻለሁ። አሁን በቀን በቀን እንጀራ እበላለሁ ይዤ ተመስገን። ሀገራችን ሀገረ ሰላም ያርግልን፣ ሀገረ ሰላም ያርግልን፣ ሀገረ ገነት ያርግልን። ይሄን በሽታ ያጥፋልን። ወጣቶቻችን ውሎ ግቡ።
የቀን ስራ ነበር የምሰራው፣ የተሯሯጥኩ የቀን ስራ ሰራ ነበረ። ኮሮና ገባ፣ በቃ ምንም ስራ የለም። እቤት ነው የምንውለው፣ እቤት ነው እንትን የምንለው። ምንም ነገር ልጅ አለ፣ ምን አለ፣ ብዙ ነገር አለብን። ያው ተመስገን ማለት ነው። የባሳ ዱቄትም፣ ፓስታ፣ መኮረኒ፣ ሳሙናዎች፣ ሁሉም ነገር እርዳታ መጥቶልናል። እግዚአብሔር ይመስገን።
ከዚሁ ጋር በተያያዘም ከተማ አስተዳደሩ ለእነዚህ ዜጎች ድጋፍ ይሆን ዘንድ ከበጎ አድራጊ ድርጅቶች፣ ከባለ ሀብቶችና ከተለያዩ ሀገር በቀል ድርጅቶች የሚሰበሰቡ የተለያዩ ድጋፎችን ለህብረተሰቡ ለማከፋፈል በሁሉም ክፍለ ከተሞች የምግብ ባንኮችን በማዘጋጀት ለተጠቃሚዎች እንዲደርስ ከሚሰራው ስራ ጎን ለጎን ሁሉም ዜጋ ያለውን ለጎረቤቱ በማካፈል የራሱን ሚና እንዲወጣ ጠይቋል።
ክፍለ ከተሞች አንድ ማዕከል ላይ ይሰበስባሉ ምግብ። ከአንድ ማዕከል ውስጥ በየብሎኩ ደግሞ በመጠኑ እያንዳንዱ ብሎክ ላይ ምን ያህል አባወራ አለ፣ እዛ ብሎክ ላይ ያለው የምግብ ባንክ ምን ያህል ነው፣ በእያንዳንዱ ምግብ ላይ የሚቻለውን ያህል ያስቀምጣሉ። ልክ እንደዚህ አይነት ለምሳሌ lockdown ቢደረግ፣ ልክ አብነት ላይ እንደተደረገው፣ አዲስ ከተማ ላይ እንደተደረገው ቢዘጋ ከምግብ ባንኩ እያወጣን ለነዛ ሰዎች የመመገብ ስራ እንሰራለን ማለት ነው። አዲስ አበባ ውስጥ ይሄን ያህል መልካም ሰው፣ ይሄን ያህል በጎ ፈቃደኛ አለ ሊያስብል የሚችል ጥያቄ ሊፈጥር የሚችል ነው የሆነው። በጣም ብዙ ነገሮችን አግኝተናል። እነዚህ ነገሮች ዞሮ ለህብረተሰቡ እንወስዳለን። ነገር ግን አሁንም በቂ አይደለም። እያንዳንዱ አባወራ በስታንዳርዱ መሰረት፣ በጤና ስታንዳርድ መሰረት 5 የቤተሰብ አባል ይኖረዋል። ስለዚህ ወደ 2.2 ሚሊዮን ሰው የእኛን እርዳታ ይጠብቃል። ድንገት በሽታው እየከፋ ቢመጣ አሁን የሰበሰብነው ብዙ ይመስለናል፣ ግን ስናከፋፍለው በጣም ጥቂት ነው። ለምን ያህል ወር እንደሚቆይ በሽታው አናቅም። ለምን ያህል አመት እንደሚቆይ በሽታው አናቅም። ስለዚህ በቂ አይደለም እና ድጋፍ የሚያደርጉ ሰዎች ድጋፋቸውን ቢቀጥሉ።
ከ7 ሚሊዮን በላይ ዜጎች ይኖሩባታል ተብሎ በሚታሰበው በመዲናችን አዲስ አበባ የኮሮና ቫይረስ ወረርሽኝን ተከትሎ በተለይም ህጻናትና ሴቶች፣ በቤተ እምነት ዙሪያ ተጠግተው የሚኖሩ የጎዳና ተዳዳሪዎች፣ በወሲብ ንግድ የሚተዳደሩ ዜጎች እንዲሁም በዕለት ተዕለት እንቅስቃሴ የምግብ አቅርቦታቸውን የሚያገኙ ሰዎች ወረርሽኙ ከዚህ በላይ ለከፋ ዘላቂ ችግር እንደሚያጋልጣቸው ይነገራል።